ለዓለማት እዝነት በኢስላም መንገድ ተሳሰሩ ሊሉን በአላህ ገመድ ተላኩልን አዛኙ ነቢያችን ሙሐመድ። ፊዳከ አቢ ወኡሚ ያ ረሱለላህ። ዘይነብ ቢንት ጃሕሽ የነቢዩ ዓለይሂ ሰላቱ ወሰላም የአክስት ልጅ ስትሆን እናቷ ኡማማ የነቢዩ ዓለይሂ ሰላቱ ወሰላም የአባታቸው እህት ነች። ዘይነብ ነቢዩን ዓለይሂ ሰላቱ ወሰላም ከማግባቷ በፊት የመጀመሪያ ስሟ በራ ይባል ነበር። ነቢዩ ዓለይሂ ሰላቱ ወሰላም ናቸው ዘይነብ ወደሚለው የቀየሩላት። ነቢዩ ዓለይሂ ሰላቱ ወሰላም ዘይነብን ለዘይድ ኢብኑ አልሓሪት ረዲየላሁ ዐንሁ ሊድሯት እንደሚፈልጉ ሲገልጹላት እርሷም ሆነች ቤተሰቧ ፈቃደኞች አልሆኑም ነበር። ሆኖም ግን ነቢዩ ዓለይሂ ሰላቱ ወሰላም እኔ ግን ይህን ላንቺ ጥሩ በመሆኑ ወድጄልሻለሁ በማለት ሊያግባቧት ሞከሩ። እርሷ ግን እንዲህ አለች፣ የአላህ መልእክተኛ ሆይ፣ እኔ ይህን ጋብቻ አልወደድኩትም። ከዚህም በላይ እኔ ለቤተሰቤ ተወዳጅ የሆንኩ ልጅ ስሆን የአክስቶም ልጅ በመሆኔ የዝምድናችንን ነገር አይዘንጉ። ይህን ጋብቻ አልፈልገውም። በዚህ ጊዜ አላህ ስብሓንሁ ወተዓላ የሚከተለውን የቁርአን አንቀጽ አወረደ። አላህና መልእክተኛውም ነገርን በፈረዱ ጊዜ ለምእመናንና ለምእመናት ከነገራቸው ለእነርሱ ምርጫ ሊኖራቸው አይገባም። የአላህንና የመልእክተኛውንም ትዕዛዝ የጣሰ ሰው ግልጽ የሆነን መሳሳት በእርግጥ ተሳሳተ። ሱረቱል አሕዛብ ምዕራፍ 33 አንቀጽ 36። ይህ የቁርአን አንቀጽ ከወረደ በኋላ ዘይነብ የአላህንና የመልእክተኛውን ዓለይሂ ሰላቱ ወሰላም ትዕዛዝ ማክበር ስለነበረባት ዘይድን አገባችው። ኢስላም የሰዎችን ደረጃ በዘርና በደም ሳይሆን የሚፈርጀው ለአላህ ባላቸው ቀረቤታ እንደመሆኑ ሰውን ይህ የዚህኛው ጎሳ ነው፣ ይሄኛው ደግሞ ዘሩ እንዲህ ነው ብሎ ሰውን ዝቅ ማድረግን ፈጽሞ አይቀበልም። የሆነ ሆኖ የዘይድና የዘይነብ ትዳር አልሰመረም። እናም በመካከላቸው ሰላምና ደስታ ጠፋ። ዘይነብ ከከፍተኛው የህብረተሰብ ክፍል የመገኘቷን ያህል በአንድ ወቅት በባርነት ተፈንግሎ ኸዲጃ ረዲየላሁ ዐንሃ ቤት የኖረውና በኋላም ለነቢዩ ዓለይሂ ሰላቱ ወሰላም በንብረትነት ተላልፎ ከተሰጠ በኋላ ነፃ የተደረገውን ዘይድን በንቀት ዓይን መመልከት ጀመረች። ሁለቱም ሰዎች በየራሳቸው መንገድ መልካም የነበሩና ነቢዩንም ዓለይሂ ሰላቱ ወሰላም የሚወዱ ቢሆንም በጋራ የሚያስተሳስራቸው ነገር ስላልነበር ትዳራቸው ተገዝግዞ ከመውደቅ ሊድን አልቻለም። ስለሆነም ዘይድ ረዲየላሁ ዐንሁ ሊፈታት ወሰነ። ሆኖም ግን ነቢዩ ዓለይሂ ሰላቱ ወሰላም ሚስቱን እንዲይዝና አላህንም እንዲፈራ ነገሩት። ነቢዩ ዓለይሂ ሰላቱ ወሰላም ይህን ይበሉ እንጂ ቀደም ሲል ዘይነብን ረዲየላሁ ዐንሃ ዘይድ እንደሚፈታትና እርሳቸውም እንዲያገቧት አላህ ግድ እንደሚያደርግባቸው አተውት አይደለም። ይህ መለኮታዊው ትዕዛዝ በዋነኛነት ያነጣጠረው በቅድመ ኢስላም የድንቁርና ባህል በመሆን ለዘመናት የኖረውን የማደጎ ልጅና በስጋ የተወለደን ልጅ አንድ አድርጎ የማየት ልማድ ለመስበር ነበር። ይሁን እንጂ ነቢዩ ዓለይሂ ሰላቱ ወሰላም ይህን ሁኔታ ግልጽ አድርገው ለዘይድ በመንገር እንዲፈታት በማድረግ ፋንታ ሰዎች በተለይም ደግሞ ከሃዲያኑ ሙሐመድ የልጁን ሚስት አፋቶ አገባ ይሉኛል ብለው በመፍራት ያንን ከማድረግ ተቆጥበው ቆዩ። ይሁን እንጂ ይህን ሁሉ ፍርሃትና የዘመነ ጃሂልያ ጎታች ልማድ ኃያሉ አላህ በአንድ ጊዜ በማፈራረስና እርሳቸውንም በመውቀስ የሚከተለውን የቁርአን አንቀጽ አወረደ። ለዚያም አላህ በእርሱ ላይ ለለገሰለትና አንተም ነፃ በማውጣት በእርሱ ላይ ለለገስክለት ሰው ለዘይድ አላህ ገላጩ የሆነን ነገር በነፍስህ ውስጥ የምትደብቅና አላህ ልትፈራው ይልቅ የተገባው ሲሆን ሰዎችን የምትፈራ ሆነህ ሚስትህን ባንተ ዘንድ ያዝ፣ ከመፍታት አላህንም ፍራ በምትል ጊዜ አስታውስ። ዘይድም ከእርሷ ጉዳይን በፈጸመ ጊዜ በምዕመናኖች ላይ ልጅ አድርገው ባስጠጓቸው ሰዎች ሚስቶች ከነሱ ጉዳይን በፈጸሙ ጊዜ በማግባት ችግር እንዳይኖርባቸው እርሷን አጋባነህ። የአላህንም ትእዛዝ ተፈጻሚ ነው። ሱረቱል አሕዛብ ምዕራፍ 33 አንቀጽ 37። ይህ የቁርአን አንቀጽ የወረደው ነቢዩ ሙሐመድ ዓለይሂ ሰላቱ ወሰላም በዓኢሻ ረዲየላሁ ዐንሃ ቤት ከእርሷ ጋር እያወሩ በነበሩበት ጊዜ ነበር። ከዚያም በሌላ ጊዜ ዋሕይ ሲወርድላቸው እንደሚሆነው ሁሉ እንደ መንቀጥቀጥ ካደረጋቸውና ለተወሰነ ጊዜ ጸጥ ካሉ በኋላ ፈገግ ብለው እንዲህ አሉ። ወደ ዘይነብ ሄዶ ይህን የሚያበስራት ማን ነው? በማለት ቀደም ብሎ የተጠቀሰውን የቁርአን አንቀጽ አነበቡ። እርሷም ይህን የምስራች እንደሰማች አላህን በጣም ካመሰገነች በኋላ የምስራቹን ለነገረቻት አገልጋይ ጌጣጌጧን አውልቃ ሸለመቻት። ይህን ላደረገላት ጌታ ምስጋና ይሆን ዘንድም ለሁለት ተከታታይ ወራት ጾመች። እንግዲህ ከላይ በተጠቀሰው ሁኔታ ነበር ዘይነብ ረዲየላሁ ዐንሃ ከነቢዩ ዓለይሂ ሰላቱ ወሰላም ጋር የተጋባችው። ስለሆነም የጋብቻው ውል የተገለጸው በተቀደሰው ቁርአን ላይ ነው። እናም ዘይነብ በሌሎቹ የነቢዩ ዓለይሂ ሰላቱ ወሰላም ባለቤቶች ላይ ይህን ሁኔታ እያነሳች የበላይነቷን ለማንጸባረቅ ትሞክር ነበር። በተደጋጋሚም እንዲህ ስትል ትደመጣለች። የእናንተን የጋብቻ ውል ያረቀቁትና የተዋዋሉት ቤተሰቦቻችሁ ሲሆኑ የኔን ግን ከዓርሹ በላይ የሆነው አላህ ነው። በሌላ ዘገባ ደግሞ አላህን የኔን ጋብቻ ከሰማይ ሆኖ ነው ያጸደቀው ብላለች። እንዲሁም አላህን የኔን ጋብቻ ከሰባቱ ሰማይ በላይ ሆኖ ነው ያጸደቀው ብላለች። ዘይነብ በእምነቷ የተመሰጠች አላህን ፈሪ፣ እውነተኛና ቸር ነበረች። የእጅ ሥራና የእደ ጥበባት ዕውቀት ስለነበራትም ያንን እየሰራች በምታገኘው ገንዘብ ድሆችንና ወላጅ አልባ ልጆችን ትረዳበት ነበር። ዓኢሻ ረዲየላሁ ዐንሃ የእርሷን ሁኔታ ስትገልጽ እንዲህ ትላለች። እንደ ዘይነብ ያለች በሃይማኖቷ ጠንካራ፣ አላህን ፈሪ፣ እውነተኛ፣ ዝምድናን ቀጣይ፣ ቸርና በአምልኮ ተግባራት ሁልጊዜም ራሷን የምታስጠምድ ሴት አይቼ አላውቅም። ስትሞት አመስጋኝ፣ የየቲሞችና ባል አልባዎች መጠጊያ የነበረችውን ሴት ነበር ብዙዎች ያጡት። ዓኢሻ ረዲየላሁ ዐንሃ ትረካዋን በመቀጠል እንዲህ ትላለች። አንድ ጊዜ ነቢዩ ሙሐመድ ዓለይሂ ሰላቱ ወሰላም እንዲህ ብለው ነበር። ከባለቤቶቼ ሁሉ ከኔ በኋላ የምትሞተው እጀ ረዥሟ ናት። ከዚያም ከነቢዩ ዓለይሂ ሰላቱ ወሰላም ሞት በኋላ ሁላችንም አንድ ላይ ተሰባስበን እጆቻችንን እያስተያየን የማናችን እንደሚረዝም እንለካ ነበር። ከሁላችንም እጆች የሰውዳ ቢንት ዘምዓ እጅ በርዝማኔ ይበልጥ ነበር። ሆኖም ግን የጉዳዩ ሚስጥር የገባን ዘይነብ ከሞተች በኋላ ነበር። ነቢዩ ዓለይሂ ሰላቱ ወሰላም ለካስ እጀ ረዥም ያሉት ቸር የሆነችው ለማለት ነበር። በእርግጥ ከሁላችንም የበለጠ ቸር የነበረችው ዘይነብ ነበረች። ዘይነብ ረዲየላሁ ዐንሃ ያረፈችው በዑመር ኢብኑ አልኸጣብ ረዲየላሁ ዐንሁ ጊዜ ነበር። እርሳቸውም በጀናዛዋ ላይ ሰገዱበት። የመዲና ሕዝብ ከዳር እስከ ዳር ወጥቶ በበቂዕ መካነ መቃብር አሳረፋት። አላህ ስራዋን ሁሉ ይውደድላት። እኛም በሰማነው የምንጠቀም ያርገን። ወሰላሙ ዓለይኩም ወረሕመቱላሂ ተዓላ ወበረካቱ።